الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم وتبعه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ثم ما بعد، يا أحبابي في الله، ውድ የተከበራችሁ طالب العلم الشرعية، طلاب العلم الشرعية أو طلاب العلم علوم القرآن وأحكامه፣ እንዴት ናችሁ? በያላችሁበት እናንተ የቁርአንን እውቀት ወይም የቁርአንን አግባባዊ የሆነ አቀራሩን ስነ ስርዓቱን ወይም የፊደሎችን አግባብ ባለው በተገቢው ሁኔታ እንዴት አድርገን ማውጣት እንዳለብን እያንዳንዱ ፊደሎች የተከበረውን የአላህን ቃል ቁርአኑል ከሪምን ይህን ቁርአን አሕካሙን ተምረን በአግባቡ ልክ እንዳወራረዱ እንዳመጣጡ ለማንበብ በሚል ለቁርአን እውቀት ጉጉት ኖሯችሁ ፍላጎት ኖሯችሁ በጥረት ላይ በእጅቲሃድ ላይ ላላችሁ ውድ ተማሪዎቼ የአላሁ ስብሓነሁ ወተዓላ እገዛም አይለያችሁ እላለሁ። አላህም ስብሓነሁ ወተዓላ ቃል ገብቷል። እንደምታውቁት በቁርአን በማስረጃ አላህ ነግሮናል። ምን በሚል? ወለዚነ ጀሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን በሚል ማለት ነው። ስለዚህ እጅቲሃድ ማድረግ ጥንካሬ ወይም ጥረት ማድረግ በጣም አስፈላጊ ነው። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ጀደ ወጀድ፣ አንድ ሰው ጥረት ያደረገ ሰው ሙከራ ያደረገ ሰው የሙከራውን ወይም የጥረቱን የድካሙን ውጤት ያገኛል አሉ። ወይም አገኘ በሚል ነው እንዳውም የገለጹት። ያገኛልም ገና ጥርጣሬ ሳይሆን አገኘ፣ መን ጀደ ወጀድ። ያኒ እንደምታውቁት ለምሳሌ ምንድን ነው ያሉት? አላሁ ስብሓነሁ ወተዓላ ምን ብሏናል? ቃል ገብቶልናል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለምሳሌ በዱንያ ላይ መስጂድ የሰራ ሰው በጀነት ላይ አላህ ቤት ይሰራለታል ሳይሆን ሰራለት ነው ያሉት አይደል? ያ ማለት እርግጠኛ ሆነ ማለት ነው። ጀነት መግባቱ የተረጋገጠ ነው፣ ወይም ቤት መሰራቱ የተረጋገጠ ነው። አንድ ነገር ያ ምንም ጥርጣሬ ቅሮት የሌለውን ነገር የተረጋገጠውን ነገር በተረጋገጠ ነገር ነው የሚነግሩን እንጂ ሙዓለቅ ያኒ የተንጠለጠለ በሆነ አይነት ሐሳብ አይደለም ማለት ነው የሚያስቀምጡልን። ወሊዛሊክ ሁላችን ታዲያ ጥረት ስናደርግ ቢአይ ሸይ ማለት ነው፣ ቢአይ ሸይን ኸይር በሆነ ነገር በማንኛውም ኸይር ነገር ላይ ጥረት ስናደርግ ያን የጥረታችንን ጉጉት ወይም የጥረታችንን ንያ ኢኽላስ በማየት አላህ ደግሞ ይረዳናል ማለት ነው። ወከዛሊክ ለዒልምም ጥረት በምናደርግበት ጊዜ መስዋዕት በምናደርግበት ሰዓት ኸይርም አላህ አጅርንም ጭምር ያስብልናል በዛ በምናደርገው ጥረት፣ ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም ወተተዕተዑ ፊህ ለከ አጅረይን እንዳሉት ማለት ነው። ቁርአንን ለማንበብ ቁርአንን ለመረዳት ተተዕቱዕ ያኒ አፉን ተብታባ እንኳ ሆኖ ወይም ለመኽረጅ አፉ አስቸጋሪ ቢሆንበት መኽረጅን ለማውጣት አንድ ሰው የሚቸገር ሰው ዓይንን ዓይን ለማለት፣ ሓን ሓ ለማለት፣ ገይንን ገይን፣ ዳድን ዳድ ማለት አልችል ብሎ ጥረት ቢያደርግ ዓይን አሊፍን አሊፍ ዓይንን ዓይን ዓ እያለ ማንኛውም ሴት ይሁን ወንድ ይህን ጥረት ለሚያደርግ ሰው አንደኛ ያን ጥረቱን እንዲሳካለት አላህ ይረዳዋል ማለት ነው። በሁለተኛ ደረጃ ያን ትግል በሚያደርግበት ሁሉ ነፈሱ አላህ አጅር ይጽፍለታል ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስለዚህ ይህ የተረጋገጠ ነገር ነው እና ይህ ትምህርት ቢከብዳችሁም እንኳ ወይም የከበደ ቢመስልም ቀላል ነው፣ የሚከብድ አይደለም። ላኪን እንደ ጀማሪ ማንኛውም ነገር ይከብዳል። አረበኛ ቋንቋ በሄዳችሁበት ጊዜ ውጭ ላላችሁ ሰዎች ማለት ነው፣ ወይም እንግሊዘኛ ቋንቋ የምትጠቀሙም ይሁን ቋንቋችን አልነበረም አይደል? ይከብድ ነበር። ላኪን ተችሏል፣ ችላችሁት በጣም ቀሏችኋል አሁን አይደለ? ወሊዛሊክ ይህም እንደዛው ማንኛውም ነገር ይከብዳል ማለት ነው እስከሚለመድ ነው እንጂ ቀላል ነው። ከተለመደ በኋላ ይጣፍጣል እንደውም አጅሩ። መጀመሪያ ላይ ግን ሐቅ መራራ ነገር ስለሆነ ጥረትን ይጠይቃል።
ይህን ያክል እንግዲህ መጀመሪያ ላይ መግቢያ ላይ ካስታወስኳችሁ ኢንሻአላህ ደቂቃ እንዳልወስድባችሁ ቀጥታ ወደ ትምህርታችን እገባለሁ። የዛሬ ደርሳችን 71ኛ ክፍል ነው። የአሕካሙ ደግሞ የጀመርነው መኻሪጅ አልሑሩፉ ደግሞ የሱ ሶስተኛውን ክፍል ነው ያለነው። የሱም መኽረጅ ሊሳን የምላስን part ነው የምናየው። በምላሳችን ስለምናወጣቸው ክፍል ነው። በትላንትናው ምላሳችንን ለአራት ከፍለነው ምን በሚል أقصى اللسان እና وسط اللسان وكذلك حافة اللسان طرف اللسان مخرج يعني እነዚህን አራት መኽረጆች በዋና የምላስን 10 ክፍል እንዳለው ለ18 ፊደል ለ18 ፊደሎች ማውጫ የምንጠቀመው ምላሳችንን እንደሆነና የምላሳችን ደግሞ 10 ክፍሎች እንዳሉት ተነጋግረናል። ይህ ምላሳችን ሱብሃንአላህ፣ ይሄ በራሱ የአላህ ተአምር ነው። ግልጽ ነው። ይሄ ምላስ የምትናየው ምላስ ያለን ምላሳችን የምንጠቀመው 18 ፊደሎችን በምላሳችን ነው። እንደገና ይህ ምላሳችን 10 ክፍል አለው። ግልጽ ነው። የዑለሞች ዓሊሞች እነዚህ የተጅዊድ ሊቃኖች እንግዲህ ጥናት አድርገው ተመራምረው ያገኙት ውጤት ነው። ይሄ 10 ክፍል ተመልከቱ። ምላስ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ በጀሰዳችን ላይ የኸለቀልን የኛ የሰውነት ክፍል ቢከፋፈል የሚገርም ነው። ዱንያ ላይ በቃው ላይ ይችላል። አንዳንዴ ስታስቡት ለምን እንደሆነ ታውቃላችሁ? አንድ ትልቅ ዶክተር ሲናገር የሰማሁት ነገር ይህ ኩላሊታችን አንዱ ኩላሊታችን የሚሰራቸው በኩላሊታችን ላይ የደም ዝውውር የሚሰራቸው ተግባር ምድር ላይ ቢጻፍ ኩላሊታችን የያዘው የስራችን ክፍል የደም ዝውውሩ የሚያደርገው እንትን ኩላሊታችን ላይ ያለው የአላህ ሱብሓነሁ ወተዓላ ያስቀመጠብን ስሩ ተግባሩ መሬት ላይ ሊሳል ቢባል ሲናገር አራት ስቴዲየም፣ ይሄ ኳስ መጫወቻ ስቴዲየም ታውቃላችሁ አይደለም? አራት ስቴዲየም ያስፈልገዋል ለአንድ ኩላሊት፣ ያን የሚያክል ሜዳ ማለት ነው። ያን ስቴዲየም አራት ስቴዲየም የሚያክል ሜዳ ለአንድ ኩላሊት በስዕል ደረጃ ለማስቀመጥ ያን ያስፈልገዋል። ተግባሩ ስሩን ምናምኑን ማለት ነው። በተግባር አያችሁ የአላህ ሱብሓነሁ ወተዓላ ላኪን በዚህ በሰውነታችን ክፍል ይቀመጣል። የኛ የሰውነታችን ባር 360 ክፍሎች አሉ ሰውነታችን ላይ እነዛ አሁን ሱብሓነላህ በይሄ ደርስ እንግዲህ ይሄን ነገር የምዘረዝርበት ክፍል ሰላላ አይደለ እንደው ለማስታወስ ያክል ነው። የምላሳችን 10 ክፍል 10 ሲባል እንዴት 10 የሚል ነገር ግር እንዳይላችሁ ነው። አሁንም ስለዚህ 10 ክፍል አለ ምላሳችን። አሁንም የምላሳችን ደግሞ አሁንም ቢቀመጥ ሌላ ተአምር ነው። አቅላችን የያዘውሳ ያ አላህ ሱብሃንአላህ በጣም ከባድ ነገር ነውና እሱ እንዳለ ይቀመጥ። ስለዚህ ያንን የምላሳችንን አራቱን ክፍል ከአራቱ ክፍል ውስጥ አቅሰል ያኒ አቅሳህና ወሰጠ ሊሳን ትላንትና ተነጋግረን ነው የቆምነው። ትላንት ከተነጋገርንበት የተወሰነውን ኢንሻአላህ ላንሳና ወሰጠ ሊሳን የሚባለው ወሰጠ ሊሳን ላይ የሚወጣው ወማ ዩቃብሉ ሚን الحنك الأعلى وأما الياء المدية ياء المدية ያልሆነውን ነው ብለናል። እነዚህ ወሰጠ الحلق የምናወጣቸው ፊደሎች ማን ማን ናቸው? ጂም፣ ሺንና ያ ናቸው አይደለ? ሶስት ፊደሎች ናቸው ብለናል። ስለዚህ ሶስቱ ፊደሎች ከሶስቱ ፊደሎች ያ غير المدية የሆነው ነው። يعني غير المدية የሆነው እንዴት ነው? ያ الساكنة بعد الكسر يعني መድያ የሆነው ፊደል ሳኪን የሆነ ነው፣ ማለትም ያልተሐረከ የሆነ ነው። يعني غير حروف الهجاء የሆነ መዲ የሆነ ማለት ነው። ይሄኛው ያ ደግሞ ምንድነው? فتقدم أنها تخرج من الجوف الحلق يعني ይሄ የመድ ፊደል የሆነው من الجوف الحلق ነው የምናወጣው። هذا هو رأي الجمهور العلماء ያስቀመጡት የተጅዊድ ሊቃኖች ያስቀመጡ መዝሀቡ وعند غيرهم ووسط اللسان مع المتحركة والساكنة بعد الفتح ማለት ነው። ይሄኛው ያ ደግሞ ምንድነው? هو يعني متحركة ፈትሐ ሊሆን ይችላል፣ ከስር ሊሆን ይችላል፣ ضም ሊሆን ይችላል። የተሐረከ ነው ማለት ነው። ግልጽ ነው። አሁን አራተኛውን ክፍል ደግሞ ስንነካ يعني ወሰጥ الحلق ትናንትና የተነጋገርነው ነው። ዛሬ ማንን ነው የምናየው? ሶስተኛው ወሰጥ اللسان ሲሆን አራተኛው إحدى حافة اللسان ነው። حافة اللسان يعني ትናንትና أقصى لسان وسط اللسان የተነጋገርነው። ዛሬ حافة اللسان ና طرف اللسان ን እናያለን ኢንሻአላህ። هذا حافة اللسان የምንለው كلتاهما በዚህ በ حافة اللسان በምላሳችን يعني حافة ማለት ግማሽ ወይም ጎኑ ላይ የምናወጣው part ላይ የምናወጣው ፊደል ማን ነው? كلتاهما ወይም ከሁለት በአንደኛው ሁለት ምላሳችን ሁለት ጠርዝ ነው ያሉት፣ ሁለት ግማሾች መሀል ላይ ምላስ ስንጥቅ ነገር አለው አይደል? እንደ ወንዝ ቦይ ነገር አለው። ምላሳችንን እያወጣችሁ ይዩት፣ በሞባይላችሁ በመስታወት ማየት ማረጋገጥ ትችላላችሁ። ሁላችሁም የራሳችሁ ስላላችሁ ማለት ነው። جزاكم الله خير። ስለዚህ ያ ሁለት ጎን አለው፣ የቀኝና የግራ ማለት ነው። ስለዚህ ወይም በሁለቱ የምናወጣው ወይም ከሁለት በአንደኛው የምናወጣው من الأضراس العليا በላይኛው ቀንጣጤያችን ወይም መንጋጋችን ማለት ነው። أو الحافة ወይም በ اليسرى ወይም ደግሞ በግራ ጎናችን ባለው ምላሳችን ክፍል مع الأضراس ከጥርሶቻችን ወይም ከቀንጣጤያችን ጋር አብረን اليسرى ከግራችን ማለት ነው። العليا ከላይኛው የላይኛው ቀንጣጤያችን ጋራ አድርገን የምናወጣው ወይም أو حافتان ወይም ደግሞ በሁለቱን معا ما يقابلهما ምንድነው ማን እናወጣለን? من الأضراس العليا ويخرج منه حرف الضاد ضاد የሚለውን ፊደል እናወጣለን። ضاد يعني ሰይድ ዑመር رضي الله عنه ምን ብለውናል? ይህን ስለ ضاد መኽረጁ ሲናገሩ በሁለቱም ጎን ነው ብለው ተናግረዋል። من جانبين ብለዋል። يعني በነገራችን ላይ حافة የሚለውን حافة የሚለውን ፋው ፈትሕ ሳይሆን በፋው ከስር በሚል አስቀምጦታል። بتخفيف الفاء ማለት ነው። ግልጽ ነው። بتخفيف الفاء ፋእን ቀለል በማድረግ الحافة ግልጽ ነው። ስለዚህ اليسرى ስለዚህ أو العليا ማ ይሄ ضاد ከመኽረጅ ከፊደሎች ከአረበኛ ፊደሎች ውስጥ ወይም ከ حروف الهجاء ዎች ውስጥ አንደኛው أصعب የሚባለው ወይም ትንሽ ጠንከር ያለ ወይም ከበድ ያለ የሚባለው ፊደል ነው። ይሄ ضاد ለመኽረጅ ከበድ ይላል። አንዳንዱ ሰው ቁርአን ሲቀራ ፋቲሐን አይተን ከሆነ غير المغضوب ብዙ ኢማሞች ራሱ ولا الضالين ብለው ይቀራሉ። ولا الضالين ዷ የሚባል አረበኛ ፊደል ውስጥ የለም። يا جماعة ገ የሚባል አረበኛ ፊደል ውስጥ የለም። አንዳንዱ ገይንን ደግሞ ገይሪል ገይ፣ አንዳንዱ ገይ ይላል፣ አንዳንዱ غير المغضوب መግ يعني يا أخي ايش ይህ ኢማም ባይሆን ጥሩ ነው። እንዲህ አይነት ሰው ባያሰግድ ጥሩ ነው። لأنه يعني مسؤول ሰላት ነቢዩ صلى الله عليه وسلم እንደተናገሩ لا صلاة إلا بأم الكتاب بمعنى ሰላት የለውም በፋቲሓ ቢሆን እንጂ። ያ ማለት ፋቲሓን እንኳ ቢቀራም የተስተካከለ መሆን መቻል አለበት። غير المغضوب عليهم ولا الضالين لا حول ولا قوة إلا بالله። እንዲህ አይነት አቀራር የለም። ልብ ልንል ይገባናል። ስለዚህ ضادን ضاد ولا ض ض የሚል ልናስተካክል ይገባል ማለት ነው ሁላችንም። وأشد على اللسان ለምላስም ትንሽ ጠንከር ያለ ፊደል የሚባለው ይሄ ነው። ولا يمكن ضبط مخرجه إلا بمشافهة يعني ሁላችን ታዲያ ይህንን ጥረት ለማድረግ ለማስተካከል መጣር መቻል አለብን። ሌላው إحدى حافة اللسان ደግሞ أو هما معا ما يقابله من الأضراس العليا مخرج الضاد ካወጣን በኋላ ሌላው ضادን በምናወጣበት ጊዜ ቫ አንዳንዱ ጣ ብሎ يعني ከመኽረጅ ጣ ቀጥሎ ወይም ከጣ ቀጥሎ ቫ አለ አይደል? ጣ ብለን ቫ የምንለው ወለ ቫ يعني ضادን ወደ ቫ የሚወስዱ አሉ። ቫ ይሄኛው ቫ ነው፣ ያኛው ዳ ነው። ዳ ስለዚህ መጠንቀቅ መቻል አለብን። ወደ ቫ مثل ቫ ማውጣት የለብንም። هناك يعني فرق የተለየ ልዩነት አላቸው። መኽረጅ ቫ እና ضاد እና ቫ ቫ ቫ ነው። ግልጽ ነው። في المخرج فلا ينبغي أن ننطق بالضاد مثل الظاء ضاء በضاد ወይም ضادን በضاء አይነት አቀራር መቅራት የለብንም። الفرق الذي بينهما من حيث المخرج ومن حيث الصفة በባህሪም በመኽረጅም የተለያዩ ናቸው። ض طرف اللسان ነው። በቀጣይ እናያለን ኢንሻአላህ። ይህኛው ሳ حافة اللسان ነው። ግልጽ ነው። ስለዚህ ይህን ጥንቃቄ ልናደርግ ይገባናል ማለት ነው። ኢንሻአላህ ደቂቃ መጀመሪያ ላይ ትንሽ ደቂቃ ወሰድኩባችሁ፣ አፉ በሉኝ። የዛሬውን ደርስ በዚህ አቆማለሁ፣ ደቂቃ እንዳይበዛብን። ቀጣይ ነገ በዚሁ እናብራራለን ማለት ነው። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ። የአገራችንን ጉዳይ ውዶቼ ሁላችሁም ዱዓ ማድረጋችሁን እንዳትረሱ እላለሁ።
አፉ በሉኝ ኢንሻአላህ።